ሰደብኩ። እስከ ዛሬ አሁን በቀደም ብቻ ነው መጣላቷን ሰምቼ በጂጂ ኪያ እህት ላይ ደውዬ እንዲደውል አድርኩና ልጣላ ሄጄ ነበር። ስለዚህ በዛ ምክንያት እንጂ ያገኘኋት እስካሁን አላገኘኋትም።
ጂጂ አትደውልም አትልክም እንዴ?
የምወዳቸው ልጆቼ ናቸው። የምወዳት ሚስቴ ነች።
በጣም ያማምራሉ ልጆች በነገራችን ላይ።
በኢየሱስ ያማምራሉ። ናቲ ነው ወደ ደግሞ የሚገርመኝ በእናቴ እስቲ ናቲን አገናኝ ከቻልሽ።
አሁን እኛ ጋር አይደለማ ትንሽ ራቅ ያለ ነው ወይ እኛ ጋር ሲመጣ ቅዳሜና እሑድ እንገናኛለን።
በእናትሽ ይዤሻለሁ፣ በመድኃኒዓለም ይዤሻለሁ። እኔ እሱ ልጅ ንፍቅ ብሎኛል። አገናኝ።
አይደውልም እንዴ?
ሚዲያ ላይ አይደውልም። ሚዲያ ላይም የለም፣ ምንም ላይ የለም፣ ቲክቶክ ላይም የለም። እኔ እሱ ልጅ ናፍቆኝ ምን እንደሆነብኝ ብቻ ነው ግራ ይገባኝ። ይኸውልሽ እኔ እንዳለ ቤተሰቦቻችን አንበሳ ነው። ምንም አንፈራም፣ አምድም አንፈራም። እናቴ መራም ተኮንዶች ናቸው ሁሉ። ጂጂም እንደዛው ነው። ገብቶሻል? ግን እሱ ልጅ ምን እንደሆነብኝ ብቻ ነው ግራ ይገባኝ። እኔ
አይደውልም። በጣም እኮ ምስኪን ልጅ ነው። በጣም ጨዋ ልጅ ነው።
እህቴ የምነግርሽ ነገር የእውነት ፕሮግራምሽ ከሆነ እኔ ለመርዳትና ለማገዝ ከፈለግሽ በማርያም ስም ይዤሻለሁ፣ ማድረግ ትችያለሽ።
አና እናደርጋለን፣ ቃላችንን ነው።
ማድረግ ትችያለሽ፣ ችግር የለም። አካውንቴንም ሰጥሻለሁ ከፈለግሽ።
ያ እንትን ጂጂ ግን አትረዳም፣ አትደውልም፣ contact የላችሁም። አንተ ሚስቴ ናት ነው የምትለው እስካሁን እና እሷ ያ ስሜት አላት።
በፊት እንደዋወል ነበረ። በፊት እንደዋወል ነበር። ታነሳ ነበረ፣ ትደውል ነበረ። ለካ በፋኒ በኩል ብር ትልካለች። እኔ አላውቅም፣ ማውቀው ነገር የለም። የሚደርሰኝ እሷም ብትልክ የሚደርሰኝ ለእኔ ማውቀው ነገር ትንሽ ነገር ነው። እንግዲህ 100 ዩሮ 100 ዩሮ ስንት እንደሚተረጎም አውቃለሁ እኔ። እዚህ በቢፍቱ የፋኒ እህት የምትሰጠኝ ብር እንደ ለማኝ ነው የምትሰጠኝ። ይህን ሁሉ ችዬ ነው ቁጭ ያልኩት። ግን ያ ባለቤት ናቸው በሚለው ያለፍኩኝ በሚለው እንጂ ሌላ ነገር የለው።
አሁን በጤና ደረጃ ላይ እንዴት ነው ጤና? ለሕክምና ምናልባት
የኔ ጤና ደረጃ ሁለት ኦፕሬሽን ላይ ገብቻለሁ። እኔ የምፈልገው ነገር ምን እንደታውቂያለሽ እህቴ?
ወይ
እውነት የምታወሪኝ ከሆነ
ያ ከልቤ ነው፣ እግዚአብሔርን ከልቤ ነው።
አሁን የምሰራው የሰው ቤት ላይ ነው የምሰራው። የሰው ቤት ላይ ልብስ ቤት ላይ ነው የምሰራው። ጎበዝ ልብስ ሰፊ ነኝ፣ ሞዴሊስት ነኝ። ግን ሰው ነው ጉልበቴን እየበላ ያለው። ለራሴ ጉልበቴን እንድበላ የምፈልገው ሰርቼ የምከፍትበት ሱቅ ራሴን የምከፍትበት ነው የምፈልገው።
Okay.
ያችን ካረጋችሁልኝ በጣም በእመቤቴ ስም ነው የምወዳችሁ። በእመቤቴ ስም።
ሞያክ ምንድን ነው? በምን ጉዳይ ላይ ነው የምንረዳ? ሞያክ ምንድን ነው? Exactly
አቅም ነው። ልብስ ስፌት ነው የምሰፋው።
Okay፣ ልብስ ማለት የዲዛይን ወይስ እንደዚህ እንዴት ነው?
ልብስ ነው የምሰፋው።
እንዲገባን በጣም እንዲገባን
ልብስ ነው የምሰፋው። አሁን ልብስ ቤት ለመክፈት በትንሹ 800 ሺህ ብር ምናምን ይፈልግብኛል። በትንሹ በፊት 500 ሺህ ብር ይፈልግ ነበር። አሁን 8 እና 1 ሚሊዮን ገብቷል። ግን አሁን ቀሪ እድሜን መኖር የምፈልገው ለሰው አገልግዬ ሳይሆን ሰው ጉልበቴን በልቶ ሳይሆን ለራሴ ልበላው ነው የምፈልገው። ጉልበቴ ለእነሱም ልተርፍ እችላለሁ። ብቻ ለማንም ለሀገር ልተርፍ እችላለሁ። ለሀገር ልተርፍ እችላለሁ። ለማንም ለድሃም ልተርፍ እችላለሁ። ከተነሳው ማለት ነው። እቺን ብቻ እንደ እህት
ግን ይሄንን ህልምህን ለነ ጂጂ አማክራቸው ታውቃለህ? ሙሉ ጌታ ወይ ቹቹዬ?
በቃ የምለምንሽ እሱ ብቻ
እና መለመን አይጠበቅም፣ ግዴታችን ነው ይሄ። እሺ።
እሺ።
ቹቹ ይሄንን ህልምህን ይሄ ህልም እንዳለ ቹቹ ይሄ ህልም እንዳለ ፍላጎቱ እንዳለ ለነ ጂጂ ወይ እጅጋየው አላማከርካቸውም? አንድ ቀንም እነ ሳምሪ ይሄንን ህልምህን አያውቁም?
ለሳምሪ ነግሬያት ነበር። ለሳምሪ ነግሬያት ነበር ከዚህ በፊት። እዛኔ 500,000 ብር ነበር ስጪኝ ያልኳት። ከዛ አልተሳካም። እዛኔ 500,000 ብር አሁን ኑሮ ሄዷል፣ የቤት ኪራይ ሄዷል፣ እቃ ሄዷል።
በቃ ይገባል፣ እዛ ውስጥ ይገባል። እሱን ካገኘው እኔ ማንንም ሰው አላስቸገርም። ለሰው እረዳለሁ እኔ ለሰው ቃል
አንተ በዛ ጊዜ 500,000 ጠይቃት እሷ 5,000 ነው የሰጠች ማለት ነው ስትመጣ ኢትዮጵያ። አንተ 500,000 ስትጠይቃት ለምስሪያ እሷ 5,000 እሱን የሰጠ።
እሱን የሰጠኝ። እሱን የሰጠኝ።
ፋኒ ነው 5,000 የሰጠ።
50 50 ብር ማስታውሰው 50 50 ብር የታሸገች 50 50 ብር ይሰጡኝ አየኋትና እዛው እንትን ውስጥ ነው የከተትኳት ቦርሳ ውስጥ እና ጃኬትና ነገር አመት እንደዛ ነው። ከዛ ተናደድኩና ወልሶ ነው የምኖረው። ከዛ መጥቼ ለልጄ በደንብ ነው የሰደብኳት፣ በደንብ አስቀየምኳት።
ፋኒ ያንን ሲሰጥ እሷ ምንም አላለችም፣ ምንም አልሰጠችም፣ መታ አልጠየቀችም።
ይገባኝ ነበረ።
ፋኒ ይሄንን ብር ሲሰጥ ሙሉጌታ
ይገባኝ ነበር። የፋኒ ቤተሰቦች ቀንሰው እንደሚሰጡኝ ይገባኝ ነበር፣ አቅ ነበር።
ልክ ነው።
እኔ ታምሜ ልሽ እናት ታምሜ ዳንኤል አሁን ጀርመን ያለዋ
ያ ዳኒ okay፣
የፋኒ ወንድም እኔ ቤት መጥቶ ተኝቼ ኦፕሬሽን ሆኜ ተኝቼ 11,000 ብር ነው ይዞ የመጣው።
ያ እኛ
ግን ልጄ የላከችው ሌላ ብር የላከችው እርግጠኛ ስለሆንኩ ነው። ብዙ ጊዜም እህቱም ማለት ነው ጊዜ እንደዚህ ተይ 1,000 ብር ይኖርብኝ 2,000 ብር ይኖርብኝ ያለችበት ጊዜ አስታውሳለሁ ነው። እኔ እዛ ውስጥ ገብቼ የዕለቴን ችግር ለመፍታት እነሱ ውስጥ ገብቼ መበጣበጥ ስላልፈለኩ ዝም አልኩና ያቺ ቀን ተናደድኩና ልጄን ሰደብኩ። ይህ ልጄ እስካሁን አኩርፋኛለች። በቀደም ብቻ ወራችኝ። ያ ነው እህቴ።
ይህንን ብር ብቻ እንደደረሰ ስትነግራት ምን አለች? ያኔ ኢትዮጵያ ሆነ አንድ ጊዜ ብቻ ነው አለ ያገኘች ኢትዮጵያ ከመጣች አንድ ቀን መጣች ማለት አንተ ያለህበት ሀገር አልመጣችም። አንተ
ልጅ ጋር አቅፊያት ከፊኖ ጋር
ያ
በቃ እሱን አስታውሳለሁ።
ከዛ ከአንድ ቀን በስተቀር መታ ልጆ እህቶቿንም አላየችም። እንዴ እንዴት ነው?
አግኝቻቸውም አላውቅም፣ አይቶኝም አያውቁም።
ናቲ በጣም ስነ ስርዓትና ጨዋ ልጅ ነው። እንዴት ነው ያልደወለው? ቅዳሜ እናገኘዋለን።
በኢየሱስ በእናትሽ በእናትሽ ብዬሻለሁ። እሱ ልጅ ብቻ አገናኝኝ ከኔ እኔ አንደበቱን ሰምቼ ብቻ ብሞትም ችግር የለብኝም። እኔ እሱንና ጂጂን ክያ እንድደውልኝ አድርገኝና ሳምሪን እንኳን ሰምቻለሁ በቀደም። ሁለቱን አገናኝ። እኔ ብሞት ምንም ችግር የለብኝም።
ብዙ ጊዜ ጂጂ በዚህ ጉዳይ ላይ አብረን እየጠጣን ስናናግራት
እኖራለሁ፣ ካደሱኝ እኖራለሁ።
ቹቹ ብዙ ጊዜ ከጂጂ ጋር እየጠጣን ስናማክራት በዚህ ጉዳይ ላይ ይጠጣበታል፣ ይቅምበታል፣ አንረዳውም ትላለች። ለምንድን ነው እንደዚህ የምትለን?
ወይ አሁን የለም የለም፣ እንደዛ የለም የለም የለም፣ እንደዛ የለም፣ እንደዛ የለም የለም። አልጠጣም አልቅምምም፣ እንደዛ የለም። ድሮ ነበር፣ አሁን የለም።
ልጆች ምናልባት አንተ አሁንም ሙሉጌታ ሚስቴ ናት ትላለህ፣ እሷ ደግሞ ሌላ እንዳገባህ ነው የምትናገረው።
የለም።
ምን ማለት ነው?
አዎ አዎ፣ አግብቻለሁ።
አንተ ግን ሚስቴ ናት ትላለህ። እንዴት ነው? እሷ ነጭ አግብታ እንደሞተ እናውቃለን። ያ
እኔ አግብቼ አራት ልጆች አሉኝ። አሁን ለምሳሌ
ያ ሚስቴ ናት ስትለኝ ገርሞኝ ነው፣ ትንሽ ግራ ገብቶኝ ነው። ይቅርታ። እሺ።
እና ሚስቴ መጀመሪያ ሚስቴ ነች፣ አሁንም ሚስቴ ነች ለኔ።
የወጣትነት ስለሆነች ይገባኛል። ያ
እና ሚስቴ ነች። ተዳፍኖ እሳት ታውቂያለሽ? ተዳፍኖ የተቀመጠ የተዳፈነ በቃ እዛ ውስጥ ነች። በቃ ቹቹ ጂጂክያ እኔ አዳፍኛት ቁጭ ያልኩ ሰው ነኝ። ወድጃት ቁጭ ያልኩ ሰው ነኝ።
እሷ ይደበድበኛል ያ እሷ ይደበድበኛል
ህመም ላይ ነው ያለው። ነገር ላይ ህመም ላይ ነው ያለው።
ማለት አሁንም ያም የምታደርጋት ነገር ቆጭቶ ነው ወይስ ለምንድን ነው? ስላልተረዳት ነው?
እኔ እንጃ።
ያ ማለት ይደበድበኝ ነበረ፣ ያሰቃየኝ ነበረ ምናምን ትላለች እና
እኔ ሚስቴን በጣም ማንም ምንም በእሷን የሚቀየረው ነገር የለም። በጂጂ ማንንም በልጆቼ በማንም አልደራደርም። በማንም እኔ እዛ አንገቴ እሰጣለሁ። በእነሱ እዛ አንድ ነገር ቢሆኑ እዛ አንድ ነገር ቢሆኑ እዚህ አንገቴ እሰጣለሁ።
አልደራደርም። ይሄን ያለው የምወዳቸው ለማለት ፈልጌ ነው።
Yeah፣ ማለት ይሄንን ነገር ለነሱ ላድርስ ወይስ እኛ አራቶቻችን ብቻ በዚህ ነገር ላይ እንድንሳተፍ ነው የምታስበው በእርዳታው ላይ?
አንቺ እንዳርግሽ አድርጌ እንጂ ብነግራቸውም አቁሄ ነው፣ ብትነግራቸውም ችግር የለውም።
አይከፉብህም? ጂጂ አትከፋም? ምናልባት
አቁ ነው፣ normal ነው። አዎ።
Yeah፣ ሳምሪ ከሀገር ከወጣች በቂ ገንዘብ ለእህቶቿ ናቲ ቅዳሜ ስንገናኝ እናገናኛለን።
ናቲ ታገናኘን። እሺ።
ቅዳሜ ቅዳሜ እንጠጣለን።
እሺ፣ አግኝልኝም እና በእናትሽ ድምፅ በጣም ናፍቆኛል። እሱ ልጅ ደግሞ።
Yeah፣ እንዳታስብ ስለሱ፣ በጣም ተመችቶታል። እሺ፣ በጣም ስነ ስርዓት ያለው ልጅ።
አይቼዋለሁ። አያለሁ እኮ በእንትን ላይ፣ በሰው ስልክ ላይ ያለው በጣም ተመችቶታል። ግን እኔ ጋር ደውሎ አያውቅም።
ልጆቻችሁ ፋኒና ሳምሪ ብቻ ናቸው። ለዛ ነው በስስት የምታያቸው።
የኔ ልጆች?
Yeah፣ ማለት የጂጂ፣ ከጂጂ ጋር አብራችሁ የወለዳችሁት የጂጂ ልጆች።
ናቲና ሳምሪ ናቸው።
Okay። ብዙ ጊዜ በእህቷ ትታማለች። ለዛ ነው እኮ።
አይ ውሸት ነው፣ ውሸት ነው።
Yeah፣ ታናሽ እህቷ በአባት የሚገናኙት፣ በእናት የሚገናኙት yeah።
በደንብ ታውቂያለሽ ማለት ነው አንቺ ብዙ።
እዚህ አብረን ነው እኮ የምንኖረው። አሁን ድሮ እንጠጣ ነበር። ጂጂ አሁን ትንሽ መጠጣት አቁሟል።
እሺ።
ጓደኛ ነበርን ግን እናውቃለን። ያው እንደ ድሮ በየቅዳሜ ቅዳሜ ባንገናኝም ያው አንድ
እኔ በአካል ታውቂኝ ነበር።
እሷ ታወራለች፣ ሁሌ ሳምሪ ታወራለች አይደል? አንተን እኮ በአካል ባላውቅህም በቃ እንዳለ አውቀናል። Yeah።
አይ ጥሩ ጥሩ ነገር እየነገርሽኝ፣ እውነት እውነቱን እየነገርሽኝ ያለሽው ለዛ ነው።
አይ እንዴት ውሸት ታወራለች ብለህ እንዴት ይሄን ሁሉ አብረን እናወጋለን? ተማምነን ነው እኮ።
ገብቶኛል። አዎ አይ አሁን ለምሳሌ የእህቷን ነገር ስትነግሪኝ ገባኝ። በቃ ጨዋታውን በደንብ ታውቂያለሽ ማለት ነው።
Yeah፣ እህቷን፣ እኔ እህቷን አደራ የነጩን ባሏ እኛ ጋር ትታ ነው ወደ ልታሳክማት እንትን ስትወስዳት እኛ ጋር ነበረ ትታው ሄደች። Yeah፣ በዛ እንተዋወቃለን። ይሄ ነጩ ባሏ አደራ እኛ ጋር ነበር ትታው ሄደችው።
Yeah፣ እህቷ ነች።
Yeah፣ እህቷ ነች፣ ታናሽ እህቷ በእናት የሚገናኙ።
የወለደችው ሳምሪና ናቲን ነው። ናቲ ታላቅ ነው፣ ሳምሪ ታናሽ ነች።
Yeah፣ ግን ጂጂ አሁን ጂጂ ንዴቱ አልበረደም ካንተ ቤተሰብ ጋር፣ ከእናት ጋር፣ ከመስታወት ጋር፣ ከመስታወት አነጋ አሪዞና ካለችው እህቷ ጋር?
በኢየሱስ እሺ።
ሰላም አልፈጠረችም።
አሜሪካ?
Yeah።
አሜሪካ?
Yeah፣ አሜሪካ መስታወት።
እሺ።
Yeah፣ ተቆራረጠ።
Yeah፣ ተቆራርጦ ነው አየሩ።
Yeah፣ ሰላም ፈጠረች ወይ ማለት ከኢትዮጵያ ከወጣች ተገናኝታችሁ ታውቃላችሁ?
ከማ?
ካንተ ጋር ራሷ ጂጂም ሆነ ካንተ ቤተሰብ ጋር ተገናኝታ ታውቃለች? እነ ሳምሪን ካወጣች
ጂጂ የሆነ ጊዜ መታ አግኝቻታለሁ። የመጀመሪያ ጊዜ የመጣ ጊዜ ልጆቿ ልትወስድ መጣ ጊዜ እኔ ጋር እያሉ ልጆቹ አግኝቻታለሁ።
እነ ሳምሪን ስትወስድ ማለት ነው።
አላገኘኋትም። ከዛ በኋላ አላገኘኋትም።
Yeah፣ እዚህ ግን እውነት ለመናገር አድማ ታደርጋለች ብር እንዳይላክልህ። ሳምሪም ያንን አምና ነው ማትልከው። እንዳውም ፋኒ ደብቆ እንደሚልኩላ ነው የማውቀው እኔ እዚህ ስንጠጣ ሲያወሩ ማለት ነው። እውነቱን ውሸት አላውቅም።
በቤቴ በማርያም ስም ነው የምልሽ። ውሸት። ውሸት።
ማለት ውሸቱ ሳምሪ ለሱ ሰጥታው ነው ብለን የምታምነው?
ውሸትን ታምኛለሽ?
Yeah።
ውሸት ነው።
ምኑ ነው ውሸት?
ቤትን አለም እኔ ለገንዘብም አላድርም፣ ለውሸትም አላድርም። ቀጥታ ነው ልቤ፣ ቀጥታ ነው አቋሚ። ውሸት ነው።
አሁን የጤና ሁኔታ በጣም ጥሩ ነው። ኮፕራሶኑ ካገገምክ okay ነው አሁን?
መካከለኛ ነው፣ መካከለኛ ነው።
ሁለት ጊዜ ኦፕሬሽን ሆኛለሁ። ትንሽ አሁን የምፈልገው ነገር ለሰው ጉልበቴን ከማወጣ ለራሴ ጉልበቴን ቆጥቤ እድሜን አርዝሜ ልጆቼን ማየት፣ ሁሉንም ነገር ማየት ነው የምፈልገው። ጉልበትን ለመቆጠብ እንደዛ ነው የምፈልገው። ሱቅ ብቻ እንድከፍት ነው የምፈልገው እኔ።
ብዙ ጊዜ አባቴ ጠንካራ ነው፣ ወጣትና የራሱ ንብረት ያለው ነው ስለሚሉ ነው።
ምንም የምፈራው ነገር የለም። ለምን አንቺ ጥስስ አይልም። ሰርቼ እገባለሁ።
ልክ ነው።
ሰርቼ እገባለሁ እኮ፣ ጠንካራ ነኝ። ሰርቼ እገባለሁ። ገብቶሻል? ግን እድሜ ሊያጥር ይችላል በሚለው save ላድርግ እንጂ የሚለው እንጂ እኔ ምንም፣ እኔ እኮ የትና የት ሀገር ሁሉ ሄጄ ቁጭ ያልኩ ሰው እኮ ነኝ። ክልል ላይ የዞርኩ ሰው እኮ ነኝ። ምንም የምፈራው ነገር የለኝም። በእጄ በሙያዬ ነው የምበላው። ግን ሰራው ለራሴ ልስራ ነው የሚለው እንጂ ሌላ ነገር የለውም። Normal።
እና ደህና ኑሮ ነው የምትኖረው ማለት በስነ ስርዓት እነሱ እንደሚሉት፣ ጂጂ እንደምትለው?
Normal ነው። በልተን እናድራለን። Normal ሰርቼ እበላለሁ። Normal።
Yeah፣ ሕክምና ሲሆን ሕክምና ሲሆን ዳንኤል መጥቶ እዛ ድረስ ያለህበት ሀገር፣ ዳንኤል መጥቶ ያለህበት ሀገር ድረስ 11,000 የሰጠ ብር የሚደርስህ፣ ዳንኤል የፋኑኤል ወንድም ወይ የፋኒ ወንድም መጥቶ 11,000 ብር ብቻ የሰጠ፣ እዛ ያለህበት ብር ለምንድን ነው ቀጥታ ያላስገቡልህ?
እንዳልኩሽ
እሱን ለምንድን ነው የላኩት? ለምን ላኩት እሱ?
እዚህ ወሊሶ ድረስ መጥቶ 11,000 ብር ነው የሰጠኝ። እዛ ኦፕሬሽን ተሰርቼ ተኝቼ ነበር።
ጂጂ ለምን፣ ሳምሪ ለምን ቀጥታ አላከችልህም? ለምንድን ነው በሰው በኩል የምትልክልህ?
እና ቀጥታ ተልኮልኝ አያውቅም። በእነሱ በኩል የሚላክልኝ ቀጥታ ተልኮልኝ አያውቅም።
መታመምን ስላላመኑ ነው እዛ ድረስ መጥቶ እንዲያይ የተደረገው?
አረ በቪዲዮ ልኬላቸው፣ ግን ፋኒ ምን እያደረገ እንደሆነ ታውቂያለሽ? በእህቱ ስም ያስገባሉ። በእህቱ ለምኜ ነው የምቀበለው። በዛው እህቱ ለምኜ እዛ ተቀንሶ ነው የሚሰጠኝ። ተቀንሶ ሐቁን የምነግርሽ እኔ ውሸት እያወራሁሽ አይደለም የምነግርሽ ነገር ማለት ነው። እመቤቴን አልኩሽ።
ልክ ነው።
ማርያም።
Yeah፣ አምናለሁ።
በቃ እየሆነ ያለው ልጆቹም እንደ ቀጥታ ለእኔ መላክ ሲገባቸው ቀጥታ በእነሱ ነው የሚገባው። ቀጥታ ለእኔ የሚደርሰኝ ተሸራርፎ ነው የሚደርሰኝ።
ግን ይሄን ያህል ብር እንዳላከችልህ
ስንት ብር እንደሚተረጎም ስለማቅ።
ሙሉጌታ፣ ሳምሪ ይሄን ያህል ብር አይደለም የላኩልህ ብላ ታውቃለች? ይሄን ያህል ደርሶኛል ስትላት አሁን ለምሳሌ 11,000 ብር መጥቶ ዳንኤል ሲሰጥህ ለእሷ ጋር ስታናግራት
ከዛ ስናገር አያነሱልኝም።
አዎ፣ ሳምሪ አታናግርህም ማለት ነው።
ስፈልግ አያነሱልኝም። አዎ።
የሳምሪን ቁጥር የለህም እንዴ?
ደግሞ ማጥላቸዋለሁ አለኝ፣ ሞልቶኛል እንጂ የሁሉም ቁጥር የለም።
እና አታነሳልህም ቴሌፎኑን እሷ? የብሩን መጠን እንድትነግራት ማለት ነው። የብሩን መጠን እንድትነግራት።
ይደርሰኛል። በፋኒ ቤተሰቦች በኩል ይደርሰኛል።
አዎ።
በዛ ሲደርሰኝ ስንት ብር እንደላከች ስደውል ይሄን ያህል ብር ደርሶኛል ብዬ ስደውል አያነሱም። ግን ተሸርፋ እንደመጣች ዩሮ ስንት እንደሆነ አውቃለሁ። ስለዚህ ተሸርፋ እንደመጣች ስለማቅ እነሱ ጋርም ስደውል አያነሱም። ያ ነው ችግሩ የፈጠረው።
ግን ቹቹዬ፣ ሳምሪን አናግረ ስንት ብር እንደላከችልህ ከሷ አንደበት ሳሰማ ፋኒ ቤተሰብ ወይንም ደግሞ ፋኒን የቆረጠው ማለት ትንሽ አይከብድም ሙሉዬ?
እሺ፣ ሳምሪ አሁን ለምሳሌ ይሄን ያህል ብር ልኬያለሁ ብላ ለእኔ ነግራኝ አታውቅም። ግን በዛ በኩል የሚሄደው እነሱ የሰጡኝን ነው የምቀበለው እኔ።
አዎ፣ ልክ ነው። ልክ ነው።
እነሱ ሁለቱ ናቸው የሚነጋገሩት። እሷ ለሱ ይሄን ያህል ላክ ትላለች፣ እሱ ለእህቱ ይልካል። ለእኔ የሚደርሰኝ የሰጡኝን ነው የምቀበለው።
ያ እንደዛ ከሆነ ሳምሪ ይሄን ያህል ልካ እነሱ ቆርጠው ነው ማለት አይከብድም ቹቹዬ?
ወይ?
እነ ሳምሪ ይሄን ያህል ልካ እነሱ ቆረጡ ለማለት ከእሷ አንደበት ሳሰማ እንደቆረጡ እንዴት እርግጠኛ ሆንክ? እኛ እኮ እዚህ ስለምናገኛቸው እንዳናግራቸው ፈልጌ ነው።
አይ እሺ እሺ፣ አንድ ልንገርሽ፣ ዩሮ ስንት ነው የሚመነዘረው ሲመጣ? እቺን አላውቅም።
ከ100 ዩሮ በላይ ከ100 ዩሮ በታች ይልካሉ ብዬ አላምንም። የ100 ዩሮ ትርጉሙ ስንት ብር እንደሆነ አውቃለሁ። ከዛ በታች ነው እኔ እየተቀበልኩ ያለው፣ 8000 9000 ነው እየተቀበልኩ ያለው። አስራ ምናምን ሺህ ብር በነበረበት ጊዜ ራሱ ያችን ነው የማውቀው እኔ። ከእንደገና ደግሞ እኔ አንድ እውነታው ልንገርሽ፣ የሆነ ጊዜ የአመት ቀን ነው ለምኜ አስደውዬ እዛ ተልኮልኝ ከዛ እሷ ምን አለች መሰለሽ እህቱ 1500 ወር ነው ምናምን ነገር አለብኝ ብላ ሰጠችኝ። አለብኝ ብላ ላከችልኝ። እኔ ደግሞ የበዓል ስለነበር ያለውን አሚን ብዬ መቀበል ነው እንጂ አለብኝ የምከራከረው ነገር የለኝ። ከዛ በትንጋታውን በደውል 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 ታውኩት፣ ጭራሽ ታውኩላት።
ሳምሪ ለምንድን ነው የማታነሳው ግን?
እኔ እንጃ።
ማለት በጣም አባቴ በአባቷ አትደራደርም ሳምሪ።
እኔም በልጆቼ አልደራደርም።
ያ እሱ ከንግግር ከመጀመሪያው ነው ያወቅኩት ምን ያህል እንደምትወዳቸው።
አልደራደርም።
እሷ እንዳለ በቃ በአባቴ አትምጡብኝ ነው የምትለው እዚህ።
ትምህርት እውነቷን ነው።
ያ እና ለምንድን ነው ቴሌፎን ይሄን ሁላ አመት ማታነሳው? ለምንድን ነው ኢትዮጵያ ድረስ መጣ አንድ ጫማና 5000 ብር ብቻ ሰጥታ የምትሄደው?
አላውቅም፣ ብቻ በምን ምክንያት እንደሆነ አላውቅም።
ኢትዮጵያ ከ5 ከ6 ዓመት በኋላ
ሶስት ነው የምወድ ሰው እኮ ነኝ።
ኢትዮጵያ
እስካሁን ናፍቆቴ አልወጣልኝም። የሶስቱ የሶስቱ ጂጂክያ፣ ናቲም፣ ሳምሪ አልወጣልኝም።
አይዞ።
እንደውም ጭራሽ በሽተኛ ሊያደርጉኝ የሆንኩም ነው ባጭሩ።
አይዞ።
እንደዛ ነው መንፈሱ ማለት ነው። እንግዲህ እኔ ልቤ ከተነሳ ጥሩ ከሆንኩኝ እንዳንቺ አይነት እህት ካገኘው ጥሩ ታገናኛለሽ፣ ታቀራርብኛለሽ እና ትንፋሻቸውን ከሰማሁ እነሳለሁ። አንበሳ ደግሞ ነው ትንፋሻቸውን ከሰማሁ ራሱ ያ ነው መልዕክት።
አንተ በእነሱ ተናፍቆት ልትታመም ነው፣ እነሱ ደግሞ ቴሌፎንም አያነሱ።
እንደ በቃ አይ እኔ እነሱን አልኮንንም እነሱ
ያ ይገባኛል። አንተ እንደ አባት ነው የምታወራው፣ ይገባኛል።
ለእነ አባት ነኝ፣ ሚስቴ ነኝ፣ አልኮንናቸው።
ያ
ምን አለ
አሁን ማለት በቀጥታ ሕክምና ላይ ነው እርዳታ የምናደርገው ወይስ እንዳልከው መኪና ነው የምንገዛው? ይሄ የልብስ መስፊያው ቀጥታ አሁን እንዲሰማ
አይደለም፣ ስራ የምሰራበትን ብር ብቻ እንድትልኩልኝ ነው የምፈልገው።
Okay yeah
ለራሴ ለሰው ነው የማገለግለው በአሁኑ ሰዓት። ሁለት ጊዜ ኦፕሬሽን ለሰው እያገለገልኩ ያለሁት እድሜ እያጠረ ነው የሚሄደው እና ለራሴ ግን ከሆነ ቆጥቤ ሰውነቴን ጉልበቴን ቆጥቤ ጥሩ ሁኔታ ላይ ልገባ እችላለሁ እንጂ አለበለዚያ ላጥር እችላለሁ፣ ልጠፋም እችላለሁ፣ ልሞት እችላለሁ።
ኦፕራሲዮኑ በቃ ከእንግዲህ አያስፈልግም። ጤና ነው አሁን ጤና ነህ ሙሉ?
ይኸውልሽ ሁለቴ የተሰራውና ውስጤ ሆዴ ውስጥ ሚሽ የሚባል ነገር አለ። ውስጥ በአንድ አካል ገብቶ sticker ውስጡ ጽፏል። አሁን ወር ብዙ over ስራ ተሰራበት ያመኛል። ኪንታሮት አለብኝ፣ ሪህ አለብኝ።
አይዞ።
በቃ ችየው ነው ያለሁት ባጭሩ።
አይዞ።
ችየው ነው ያለሁት።
አይዞ።
አልፈራቸውም ደግሞ እኔ በሽታዎችን አልፈራቸውም። ይዞኝ ከደም ግልግል ግልግል ምን አሳቀቀኝ።
ከነ ሳምሪ በስተቀር ሌላ ከጎን የሚቆም እህት መስታወት ቤተሰብ አለ የሚቆም? ያው የልጆች አባት እንደሆንክ አውቃለሁ። እዛ
ይኸውልሽ አንድ ነገር አሁን ወደ family ም ልገቢ ነው።
ያው family አይደሉ እንደ እነ ሳምሪ?
እሺ ልንገርሽ፣ እነግርሻለሁ፣ ሁሉንም ነገር እነግርሻለሁ።
እሺ።
ከቤት ተባርሬ ነው።
Okay yeah
ከአዲስ አበባ ማለት ነው። በጣም ኃይለኛ ነበር። በዛ ምክንያት በፍርድ ቤት ወጣው፣ ከከተማ ወጣው። ስፈልግ የፈለግኩት ሆኜና አሁን ሰው ልጅ እንደው ግፍ አይስራ እንጂ አሁን ያለው የቤቴ ትዳር እነዚህም ባላገኝ ኖሮ ወይ አብጃለሁ ወይ ሞቻለሁ። ቀላል ነበር። ግን እግዚአብሔር አይጣላም። አራት ልጆች አሁን አጠገቤ እንዲከበውን እየሰሙሽ ነው።
ኦ እግዚአብሔር ያሳድግልህ።
እየሰሙሽ ነው። ላገናኝሽ?
ችግር የለውም፣ ችግር የለውም። አይ ችግር የለውም። ሌላ ጊዜ እናወራለን። Yeah እንቅልፍ ነሳናቸዋ ልጆች። Yeah.
ከፈለግሽ ስልኳ ልጄ ላገናኝሽ።
ስንት አመቷ ነው?
ይኸው ትንገርሻ።
እሺ። Hello.
አቤት።
እንዴት ነሽ? ሚጣዬ ልበልሽ? ስምሽ ማን ነው? ስንት አመትሽ?
ስሜ አስራ ይባላል። አመቴ 14።
Wow አድገሻል፣ ትልቅ ነሻ። የሳምሪ ኩያ ነሻ የእህትሽ? የሳምሪ ኩያ ሆነሻላ የእህትሽ? Yeah አይዞሽ፣ ከአባትሽ ጋር እያወራው ነው እዚህ ዝም ብዬ ከጀርመን ደውዬ። Yeah እንቅልፍ ነሳናችሁ፣ ተኝ በቃ።
እሺ።
ወይ እንዴ ደርሳለች። የሳምሪ ኩያ እየሆነች አይደል እንዴ?
አዎ ትልቅ ነች። ሳምሪ ጋርም ታወራለች እኮ በቲክቶክ ላይ ታወራለች።
Okay, yeah, ያው በእንትን ነው የሚተዋወቁት በቴሌፎን እንጂ በአካል ተገናኝቶ አያውቁም።
አይ አያውቁም። አዎ።
Yeah, እኛ ሳምሪ ኢትዮጵያ ስትመጣ በቃ ባንተ አንገት ላይ ነበር የምናገኛት የመሰለን እና ይሄ በጣም ነው የተናደድኩት። እና
ኧረ አሁን ብታገኘኝ ትጠመጠምብኛለች።
እና እንዴት ነው ኢትዮጵያ መጣ?
ይኸው እኔ እሷን ይዤ እንደዚህ ይዤ አቅፌያት አንድ ጎረምሳ አይጠጋትም እኮ።
Wow, yeah.
ና ጥሩ ጉልበተኛ ነበርኩ።
Yeah, የአዲስ አበባ ልጅም አይደለም።
አልፈራም። የሰባተኛ ልጅ ነኝ።
ጂጂ ኃይለኛ፣ አንተ ኃይለኛ ተቃጥሎ ነው በቃ።
እሷም ኃይለኛ ነች፣ እኔም ኃይለኛ ነኝ።
ቅጥል አደረጋችሁት በቃ።
ጂጂን ጠይቂያትና ስሚ ልጅ ጂጂን ጠይቂያትና ያሳለፍነውን ነገር ትንገርሽ።
እሷ
ከስንት ፖሊስ ጋር ነፍቻቸው ነው የሚሄደው። አበጥሬያቸው ነው የሚሄደው። ማንንም ትንገርሽ ብዙ ነገር ጥሩ ጉልበተኛ እንደሆንኩኝ።
ጉልበተኛ መሆኑን እኮ ያወቅኩት እንደዚህ ትዕዛዝ እንደማትወድ ትላለች። እኔ ሁለት ልጆቼን አስቀምጬ ነው የመጣሁት ሰብለ ትለኛለች። እኔ ጭቅጭቅ ስለማልወድ ሁለቱ ልጆች ቁጭ አርግቼ ነው የመጣሁት ትለኛለች። እዚህ ስንጠጣ ማለት ነው።
ለዛ ነው አምናብኝ ጥላብኝ ነበር የሄደችው።
Yeah, ቁጭ አርግቼ እኔ ጭቅጭቅ አልወድም ትለናለች እዚህ ስንጠጣ። እዚህ ስንጠጣ እኔ ጭቅጭቅ አልወድም፣ ሁለቱንም ልጆች ቁጭ አርግቼ መጣው ሻይ ካፌ ብዬ ነው የጠፋሁበት ትላለች። ወደ ካና
ትክክል ነች።
አይደል?
እውነቷን አምናብኝ እኮ ነው የሄደችው። አምናብኝ እኔም ይሄን መስዋዕት ሆንኩኝ፣ መስዋዕት ሆንኩኝ።
ትመጣለች ብለህ በር በር ታይ ነበር። ይገባኛል። ማለት እመጣለሁ ብላ ነው እንጂ ስደት እወጣለሁ አላለችም አይደል?
ባገኛት ደስ ይለኛል። ብትመጣ ባገኛት ብታወራኝ ደስ ይለኛል።
እንደ ወንድም ማለት ነው።
ከፈለግሽ ደግሞ account ላክልሽ።
Yeah, ናይ ከእንግዲህማ ቤተሰብ ነው። ቁጥር ያለ ቁጥር አለኝ።
እሺ ስልክሽን save አደርጋለሁ።
አርገው WhatsApp አለ አይደል? ሙሉ ወይ ቹቹዬ ልበል እንደሷ ቹቹዬ እያለች ነው የምታወራው እሱ።
ወይ በእናትሽ እኔ ባገኝሽ አንቺ ልጅ የቅርብ ሰው ነሽ ማለት ነው።
ስንት ዓመት? 12 ዓመት አውቃታለሁ። እኛ ጂጂ
ነው የምንላት ዛሬ በኢየሱስ ስም።
ደስ አለ ትዝታ።
በጣም ነው ደስ ያለኝ።
ቹቹዬ እንደዚህ ሆኖ ነው የምትለው እሷ። ሙሉጌታ አትልም እኮ እሷ።
እና ስሜ ነዋ።
አትልም፣ ቹቹዬ ነው የምትለው እሷ። Yeah.
ወይም
ግን
አሁን ጓደኛ ናችሁ?
አሁን ትንሽ እንትን ርቃለች። አሁን በሳምሪም በምንም በምንም ከኛ ትንሽ እንትን ግን ያው በወርም በምንም እንገናኛለን። ገባ?
አንቺ የት state ነው ያለሽው?
እኔ ኮለን ያለሁት።
ኮለን።
Yeah.
እሺ፣ የት ሰፈር ልጅ ነሽ?
የት ኢትዮጵያ?
እ።
እኔ የሀረር ልጅ ነው።
ማርያም በይ።
Yeah, የሀረር ልጅ።
እሺ፣ የሀረር ልጅ ስምሽ ማን ነው?
እኔ ሰብለ።
ሰብለ። እሺ።
Yeah, ችግር የለውም። ቁጥሬን save አድርገው። ዋትሳፕ አለ ሙሉ ጌት ወይ ቹቹ?
ወይ።
ዋትሳፕ አለ፣ ኢሞ?
ዋትሳፕ ምናምን የለኝም።
Yeah, ቢኖርህ ማንኛውም ነገር የምትፈልገውን በዛ ትልክልኛለህ፣ እንዳይቆጥርብህ ብዬ ነው እኮ ላንተ አስቤ።
ስልኬ ኤርጌንዶ ነው። ኤርጌንዶ ነው። ኤርጌንዶ ነው። አሁን ምን ታደርጊያለሽ መሰለሽ?
ለነ ጂጂ ለነ ሳምሪ ምን የምታስተላልፈው መልእክት አለ አሁን?
ማገገሚያ ላኪ፣ አካውንቴን ጻፊ።
Okay, አካውንትን okay ወይ እዚህ
ጻፊና በ Western Union ላኪልኝ።
አብሽር yeah.
እሺ።
Yeah.
ጻፊ ስክሪፕቶ።
Okay, ቆይ ስክሪፕቶ ሊያዝ። አንድ ጊዜ እዚህ ሀገር እኮ ስክሪፕቶ የለም። ያው በቴሌፎን ላይ ነው save ማድረግ።
ከዚህ ልላክላችሁ።
ተጫዋች ነህ አራዳን። ግን ፋኒ እንትና ሳምሪንና ጂጂን ሳገኝ ናቲን አገናኝን ያልከው ለነ ጂጂ ምን መልእክት ላስተላልፍልህ? የኛ እርዳታ ውስጥ እንዲሳተፉ ጥሪ ላቅርብላቸው።
እሺ፣ አካውንቱን ብቻ ያዥ አንቺ።
እሺ።
አካውንቱን።
እሺ፣ ንገረኝ።
ያዥ። 1000
1000
32
32 35
2
32 35።
አይደለም፣ 1032 54።
Okay, 50 1032 54።
እሺ፣ 62።
62።
57።
57።
8።
8። ሙሉ ስም?
በቃ።
ሙሉ ስም።
በዛ ስትልኪ በቃ።
ያ ሙሉ ስም ይፈልጋላ። ሙሉ ስም።
ቹቹ ነጋ በቀለ።
ቹቹ ነጋ።
ነጋ።
ያ።
በቀለ።
በቀለ።
በቀለ በሚስጢር ምናምን።
Yeah, ቹቹ ዘጋው፣ ራሱ ዘጋው። ጥቅ አደረገ። ለማንኛውም ይሄ የሰማችሁት የቹቹ ነጋ account ነው። ሰው ቤት ሰው ልብስ ቤት ሰፊነት ተቀጥሬ ነው የምሰራው። የራሴ መኪና ብትገዙልኝ ደስ ይለኛል እያለች ልዕልቲ ሰምተሻል። ሳምሪ ኢትዮጵያ የመጣች ጊዜ 5,000 ብር ለዛውም ፋኒን የሰጠኝ አንድ ጫማ ሲሰጡኝ ጥዬላቸው አኩርፌያቸዋለሁ